ሰላም ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ጤናን እመኝላችኋለሁ። በዛሬ ቪዲዮ ይዤላችሁ የመጣሁት የአማርኛ ፊደላት የተለያዩ ሆነው ነገር ግን በእንግሊዘኛ letter ኦች ሲጻፉ ተመሳሳይ እንግሊዘኛ letter የሚወስዱ፣ ማለት ሊያወዛግቡን የሚችሉትን ቀለል አድርጌ ይዤ ቀርቤያለሁ። ከዛ ተጨማሪ ደግሞ ሁለት ተነባቢ ፊደላት፣ ሁለት ተነባቢ የሚወስዱ፣ ለማንበብ የሚያስቸግሩን እነሱንም ጨምሬ ከቃላት ጋር አጠናክሬ ይዤላችሁ መጥቻለሁ። ቪዲዮ አሪፍ ነው ብዬ አስባለሁ። እስከ መጨረሻ ካያችሁ ትጠቀሙበታላችሁ። ይጠቅማቸዋል ለምትሏቸው ደግሞ share አድርጓቸው። Like፣ subscribe ማድረግን አትርሱ። ወደ ቪዲዮ ወስዳችኋለሁ። መልካም ጊዜን ተመኘሁላችሁ። እሺ፣ መጀመሪያ የምናያቸው ሞክሼ ፊደላትን ነው ማለት ነው። ሞክሼ ወይም ተመሳሳይ የአጻጻፍ ዘዴ ያላቸው፣ ሞክሼ የሚባለው በእርግጥ ተመሳሳይ ስም ያላቸው ነው፣ ግን ተመሳሳይ የአጻጻፍ ዘዴ ያላቸውን መጀመሪያ እናያለን ማለት ነው። እሺ፣ እነሱንም ለማንበብ ግን እነዚህ አናባቢ፣ በአማርኛ ሰባቱ አናባቢና በእንግሊዝኛ ደግሞ አምስቱ vowel፣ እነዚህ አይረሱ። ምክንያቱም ሁሉንም ነገር ለመጻፍና ለማንበብ እነዚህ በጣም ጠቃሚዎች ናቸው። የአማርኛ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። የእንግሊዝኛ ደግሞ በአ E፣ በኡ U፣ በ E I፣ አ ሲሆን A፣ ኤ ሲሆን ደግሞ I E፣ እ ሲሆን እንደ አማርኛ አናባቢ የለውም፣ O ላይ ብቻ ነው ያለው ማለት ነው። እሺ እናያቸው። ቀና ከ ተመሳሳይ ናቸው የሚወስዱት፣ ቀና ከ K፣ ዋናው ተነባቢው K ነው ማለት ነው። አናባቢዎችን ደግሞ አንድ ባንድ እንወስዳለን። ከ ሲል አ የሚል ድምፅ አለው። ስለዚህ እቺ እናገባለን። ኩ ሲል ደግሞ ኡ የሚል ድምፅ ስላለው ማን ነው የምንወስደው? U ን እንወስዳለን ማለት ነው። U። ከዛ ሶስተኛው ኪ ነው አይደለ? ኪ ሲሆን ደግሞ ኢ የሚል ድምፅ አለው። ከዚች I እንወስዳለን፣ የእንግሊዘኛዋ I። ካ ነው ቀጥሎ። ካ ስንል ደግሞ አ የሚል ድምፅ አለው። አ የሚለው የሚወስድልን A ነው ማለት ነው። A ን እናስገባለን። ኬ ስንል ደግሞ ኤ የሚል ድምፅ አለው። I እና E ን እንወስዳለን። ይሄ ለሁሉም ነው የሚጠቅመው፣ ለሁሉም በቃ ከዚህ በኋላ ለሁሉም ይጠቅማል። ስድስተኛ ፊደል ምንም አናባቢ የለውም። የእ ወደ አማርኛ ስናመጣው ምንም የለውም ማለት ነው። ከዛ ኮ ስንል O ን ይወስዳል ማለት ነው። ኮ ስንል O ን ይወስዳል። እሺ፣ በእንግሊዝኛ ደግሞ ማለት በኮምፒውተር ስትጽፉ ቀን ስትጽፉ Q ን ነው የሚወስድላችሁ። መጻፍ የምትችሉት በ Q ነው። ቀ ስትሉ QE፣ ቁ ስትሉ QU። ኮምፒውተር ላይ ይለያል በአማርኛ ከምናነበው። ሁለቱንም መጠቀም ትችላላችሁ። ጠ እና ተ ዋና ተነባቢው T ነው። ለጠም ለተም። አናባቢዎችን ደግሞ እያንዳንዳቸውን በቅድም መልኩ እናያለን። ጠና ተስ ግን ዋና ተነባቢው T ነው ማለት ነው። ሞክሼ ፊደላት። ስለዚህ ይኸው በቃ ቅድም በጻፍንበት መንገድ ነው የምጽፉት። E ን በኪ ሲሆን ቲ ሲሆን፣ ካ ሲሆን ታ ሲሆን፣ ኬ ቴ ምንም ልዩነት የለውም። ቶና ኮ የመጀመሪያዎችን የወሰድን። እሺ፣ አንድ ምሳሌ እንያዝ። ከዚህ ጋር እንይ። ጠቆረ ብለን ብንጽፍ፣ ጠቆረ ብለን ብንጽፍ ጠ ምን አልነ? ከዚህ ጋር TE ጠ አልነ። TE ጠ። ቆ ያለውን ደግሞ ከዚህ ጋር ምን አልነን? KO ቆ። ረ ከበፊት የሰራሁትን ካያችሁት R ዋና ተነባቢው ነው። E ይጨመርበታል። ጠቆረ እንደዚህ ይጻፋል ማለት ነው። እሺ፣ ሁለት ተነባቢ ያላቸውን ደግሞ እስኪ እንያቸው። ሁለት ተነባቢ ያላቸውን ቃላት አብረን ለማየት እንሞክር። እነዚህን አትርሱ ለመጻፍ፣ ሁልጊዜም ቢሆን ይጻፋሉ። ሸ ማንን የሚወስድ ይመስላችኋል? ሸ SH ነው የእሱ ተነባቢው። አናባቢዎቹ ከዚህ ከላይ በኩል በቀይ የጻፍኳቸው ናቸው አናባቢ የሚባሉ፣ እነሱን እያንዳንዳቸውን እንወስዳለን። ግን ዋና ተነባቢው ሸ SH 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 እስከ 7 ድረስ እንጽፍና እያንዳንዱን ለማስገባት ይቀለናል። ሸ ለማለት አ የሚል ድምፅ አለዋ፣ E ን እናስገባለን። ሹ ስንልስ ኡ፣ በኡ ፋንታ U አለች። ሺ ስንል ደግሞ E፣ ከ E የእንግሊዝኛ letter ሯ I ን እንወስዳለን። I። ሻ ስንል ደግሞ አ የሚል ድምፅ አለው። A ን እንወስዳለን ማለት ነው። ሼ ለአምስተኛው ሼ ስንል I E ኤ። ስድስተኛ ፊደሎች ላይ ምንም ነገር አይጠቀሙም ካልጠበቁ በስተቀር። ሾ ሲል ሰባተኛው ላይ ደግሞ O ን ወሰደ ማለት ነው። እሺ፣ ቸና ጨ ደግሞ ተመሳሳይ ናቸው ሲጻፉ። ቸና ጨ ማን ይወስዳሉ? CH ን፣ CH ን። ስለዚህ CH የእነዚህ ሁለት ተነባቢዎች ናቸው። CH ሁለት ተነባቢዎች ናቸው። አናባቢዎች ደግሞ አንዳንድ አናባቢ ይጨመርበታል። አምስተኛው ላይ ሁለት አናባቢ ይጨመርበታል። ልክ ከላይ እንዳየነው ጨ ስንል ጩ ወይም ቹ ስንል ጪ፣ ቺ ስንል ጫ ስንል ጬ ስንል ጭ ላይ ምንም የለም። ጮ ስንል ደግሞ O ን ያስከትላል። ልክ እንደዚህ እንደ ላይኛው ነው የሚጻፈው። ትንሽ የምታስቸግር ኜም ታስቸግራለች። ኜ GN ነው ዋና ተነባቢው፣ GN ተነባቢው ነው። ሌሎች አናባቢዎች ከላይ ያያችሁት ነው። ይሄ GN ኜ መሆኑን ካወቀን ለመጀመሪያው ከማንኛውም የመጀመሪያው ላይ E ን እንጨምራለን፣ ሁለተኛው ላይ U ን እንጨምራለን። ልክ እንደዚህ አይነት ማለት ነው። ኜ ሲል አሁን A E ን ጨመርን፣ ኙ U ን እንጨምራለን። ኚ ሲል E I ን እንጨምራለን። ኛ ካለ ደግሞ A አ የሚል ድምፅ አለው፣ A እንጨምራለን። እሺ፣ ኜ ካልነ አምስተኛው ላይ IE ይጨመራል ማለት ነው። ኚ ስድስተኛው ምንም የለውም። ኞ ስንል ደግሞ O ን እንጨምራለን ማለት ነው። ብቻ ኜ GN መሆኑን ብቻ ያዙ። ዠ፣ ዠም አስቸጋሪ ነው። ዠ የዘ ጥግ ነው። ZH ዋና ተነባቢ፣ ሁለት ተነባቢዎች ማለት ነው። Z እና H። አናባቢዎች እነ E፣ እነ U፣ እነ I፣ እነ A ከላይ ያሉት እየመጡ ይገባሉ። ልክ በረድፍ ወደታች ወደታች ስታዩት ሁሉም ተመሳሳይ ነው። ወደታች እያያችሁ በዚህ መያዝ ትችላላችሁ። ዠ፣ ዡ ስንል U ን እናስገባለን። ዢ ስንል E በ I፣ ዣ ስንል A የሚል ድምፅ ስላለው A ን እናስገባለን። ዤ አምስተኛው ላይ IE ዤ፣ ከዛ ዥ ምንም አይገባበትም። ዦ ሲሆን ደግሞ O የሚል ድምፅ ስላለው O ን እናስገባለን። በጣም አስቸጋሪዋ ፊደል ጸ፣ ብዙ ጊዜ የምትፈትን ሰው ጸ ስትጻፍ ለየት ያለች ናት። ጸ TS እንደ ሌሎች ናቸው። በእርግጥ ዠም ለየት ያለ ነው። ZH። ጸ TS፣ ሁልጊዜም TS ሁለት ተነባቢ ቃላት ለጸ እንዳትረሳ። ይሄ በደንብ መያዝ አለባችሁ። አናባቢዎቹን አብረን ጸ ስንል E፣ ጹ ስንል U የሚል ድምፅ አለው። U ን እናስገባለን። ጺ I ከላይ እንደመጣው የሁሉም ተመሳሳይ ናቸው። ከዛ ጻ A፣ ጼ ስንል IE፣ ጽ ምንም አይነት የሚገባ የለውም። ጾ ሲሆን ደግሞ O ን እናስገባለን ማለት ነው። ምሳሌ እንይ እስኪ። ምሳሌ እነዚህን አናባቢዎችን እንጽፍና ከእነዚህ እየወሰድን ደግሞ ምሳሌ ቃላትን መስርተን በእንግሊዘኛ ፊደል አብረን እንጽፋለን ማለት ነው። አሁን እዚህ ጋር ቪዲዮውን ብታስቆሙት አኡን እስከ ኦ ጽፋችሁ የእንግሊዘኛዎችን እራሳችሁ ብትጽፉ በጣም ይጠቅማችኋል። በኡ U፣ በ E I፣ በአ A፣ A ሲሆን ደግሞ IE። አንዳንዴ E ን ብቻ ይጽፏታል ለእንግሊዘኛ ብቻ ሲሆን፣ እ ሲሆን ምንም አይነቱ አይኖረውም። ግን ኢ እ normal ኡን እ ስጽፉት E እና I ን ይወስዳል። እ ለአኡ ብቻ ስትጽፉት፣ ይሄ ለአማርኛ ፊደሎች ማናባቢያ ብቻ ሲሆን ነው እንደዚህ የሚሆነው። እሺ፣ እነዚህን የአማርኛ ቃላት በእንግሊዝኛ እንቀይር። ተገኘ፣ ቸኮለ፣ ጨራሽ፣ ከዛ የመጨረሻው ዥረት፣ ስድስተኛው ዥ ነው ይሄ። ሌላ እኔ በሶስተኛው ሰጣችኋለሁ። ዥረት ይላል ይሄ። እሺ፣ ተገኘ ለማለት ተ ስንል ተ T ን ይወስዳል፣ TE። ገ ስንል ደግሞ G ነው ዋና አናባቢው፣ አ የሚል ስላለው E ን ይወስዳል። ገ ተገ ኘ ስንል ቅድም ተመልሳችሁ check ስታደርጉት GN ዋና ተነባቢው ነው። E አናባቢ። ተገኘ ሲጻፍ እንደዚህ ይሆናል ማለት ነው። እሺ፣ ቸኮለ፣ ቸ ለማለት CH ተነባቢው ነው። E ን ይጨምራል። ኮ ስንል O ሰባተኛ ነው። K O ይሆናል ማለት ነው። K O። ቸኮለ ስንል ደግሞ L እና E የመጀመሪያ ስለሆነ ለ ይሆናል። ጨራሽ ከቸ ጋር ተመሳሳይ ነው ብያችኋለሁ። CHE ጨ ራ ካልነ ደግሞ አራተኛ ፊደል ሁልጊዜም A ን የሚወስድ RA።
ሽ ስንል ደግሞ ስድስተኛ ፊደል ነው። SH ን ብቻ ይወስዳል። SH ጨራሽ ብለን ስንጽፍ እንደዚህ እንጽፋለን። ዥረት ዥ ስድስተኛ ነው። ምንም አይነት አናባቢ አይወስድም። ተነባቢዎች ብቻ የዠ ZH። ረ RE፣ ት ስድስተኛ ነው። T ን ይወስዳል ማለት ነው። ዥረት ሲጻፍ እንደዚህ ነው። በዚህ መሰረት እናንተ ሶስት ቃላቶች ልስጣችሁ። ዥረት፣ ፀሐይ፣ ሰኞ። እነዚህን ልክ በጻፍኩት መሰረት ጻፉ። ዥ ግን አስተውሉት። እኔ የጻፍኩት ዥ እና የቀረው ዥ ይለያያል። ስለዚህ በደንብ